ይህች ዓለም በጊዜና በዘመን ልዩነት የተለያዩ ጀግኖችን እንዲሁም ታላላቅ ሰዎችን ለነዋሪዎቿ አሳይታለች። እነዚህ ጀግኖች ኖረው ያለፉት የተለያየ ቦታና ዘመን ላይ ቢሆንም ለእምነታቸውና ለሀገራቸው ሲሉ የከፈሉት መስዋዕትነትና ያሳለፉት የትግል መንገድ ግን አንድ ያደርጋቸዋል። ታዲያ ከእነዚህ ጀግኖች መሃል አብዛኞቹ በሰሩት ስራ ልክ ስማቸው አለመነሳቱ አሊያም ደግሞ በታሪክ መዝገብ ላይ የወርቃማ ውለታ ባለቤት ተደርጎ አለመዘከሩ እሙን ነው። ስማቸው ከቦታው ተፍቆ በሌላ የተተኩ እንዲሁም ያልነበሩ ያህል ታሪካቸው ተደብቆ ተረስተው የቀሩም በጣት የሚቆጠሩ አይደሉም። ታዲያ በዚህ በዛሬው ዝግጅታችን የምናቀርብላችሁ ከእነዚህ ታላላቆች መሃል የአንዱን ጀግና ታሪክ ነው። የጀማሉዲን አቆሽ ታሪክ። ታላቁ የሞንጎሎችና የመስቀለኞች ሰባሪ። ውድና የተከበራችሁ የኸልዱን ቲዩብ ተከታታዮች፣ ይህ የተለያዩ በሚስጥር የተሞሉ የታሪክ እውነታዎችን የምናነሳበትና የታላላቅ ጀግኖችን ታሪክ የምንዳስስበት ቻናላችን ነው። እንደተለመደው subscribe ማድረግና ለወዳጅ ዘመዶ ማጋራት አይዘንጉ። የ like ምልክቱን በመጫን ሐሳብ አስተያየቶንም ያስቀምጡልን። የዛሬው የታሪክ ባለውለታ ጀግናችን ሙሉ ስሙ አሚር ጀማሉዲን አቆሽ ይባላል። የማምሉካውያን ኸሊፋ በነበረው አሚር ሸምሰዲን አሰቀር ስር በመሰልጠኑ ምክንያት ከእነርሱ ጋር አብሮ ይኖር የነበረ ጀግና ወታደር ነው። ታዲያ እሱም እንደ ሁሉም የመምሉካውያን ወታደሮች ትኩረቱ ጂሃድ ላይ ነበረ። እጅግ ጠንካራ ወታደር ስለመሆኑና ከመምሉካውያን ጋር ብዙ ጦርነቶች ላይ ተሳትፎ ትልቅ አሻራን ስለመጣሉ የመምሉካውያንን ታሪክ በጥልቀት ያጠኑ የታሪክ ተመራማሪዎች ያነሳሉ። ሞንጎላውያን ዓለምን ለመውረር ተነስተው አሰቃቂ የዘመቻ እንቅስቃሴ ካደረጉ በኋላ በሙስሊሞች አገዛዝ ስር የነበረችውን ሐለብ ከተማን ሲቆጣጠሩ ጀማሉዲን አቆሽ ከዚያ አካባቢ ርቆ ለመሰደድ ተገደደ። በስደት ላይ ያለም ኢማን በልቡ ውስጥ አብዝታ መንቀሳቀስ ስትጀምር ነፍሱ በአላህ መንገድ ላይ ሸሂድ ለመሆን አብዝታ ጓጓች። የመስዋዕትነትን ክብር ተመኘ። ሸሂዶች ከአላህ ዘንድ የሚያገኙትን የላቀ ደረጃ ለማግኘትም ፍላጎት አደረበት። ይህንን ምኞቱን ለማሳካት ሲልም ወደ ሚስር አሊያም ደግሞ ወደ ግብፅ ምድር ተንቀሳቀሰ። እዚያ ከሚገኙ ሙስሊም ታጋዮች ጋር ተገናኝና ከእነርሱ ጋር ጥቂት ቀናትን አሳለፈ። ከዚያም ብዙም ሳይቆይ የግብፅ ሙስሊሞች ሞንጎላውያንን ለማስቆም ጦርነት ማወጃቸው ተሰማ። ዓለማችን ካየቻቸው ሀያል ሰራዊቶች መሃል የመጀመሪያ ወደሆኑት ጨካኝ ቡድኖች ግብፃውያን ሊዘምቱ ተንቀሳቀሱ። በተከበረው የረመዳን ወር ውስጥም በሁለቱ መሃል እጅግ በጣም ትልቅ ጦርነት ተከፈተ። ጦርነቱ በተጀመረበት ሜዳ ላይ የሰይፎች ኳኳታ ተሰማ። አንገት ተቆረጠ። የሰው ልጆች ደም እንደ ጎርፍ ፈሰሰ። የተቆረጡ እጆችና የሰውነት ክፍሎች በሜዳው ላይ ወዳድቀው ታዩ። ጦርነቱ እጅግ አደገኛና ከባድ ጦርነት ነበር። ሁለቱም ሰራዊቶች ያላቸውን አቅም ሙሉ በሙሉ ተጠቅመው ተዋጉ። ቀናትን ካስቆጠረ የትግል ጊዜያት በኋላም ሙስሊሞች የበላይነትን ተጎናጸፉ። ታዲያ ባልበገር ባይነት ሲዋጉ ከነበሩ ሙስሊሞች መሃል ጀግናው ሙጃሂድ ጀማሉዲን አቆሽ ቀዳሚው ነበር። ጦር ሜዳው ላይ እሱን የሚፎካከረውም ሆነ የሚጥለው አንድም የጠላት ጦር አልነበረም። የሞንጎላውያኑ ጦር አዛዥ የነበረውን ኮይቶቦክን የገደለውም እሱ እንደነበር የታሪክ ድርሳናት ይናገራሉ። ተቆጥረው የማያልቁ የሞንጎል ሰራዊቶች መሃል በመግባት የተቆጣ ነብር መስሎ አንገታቸውን ከአካላቸው ላይ የላቸው የሚሰነዝሩበትን ሰይፍ እየመከተም መልሶ በኃይል እየሰነዘረባቸውም ገደላቸው። ፈርተው የሚሸሹትንም እየተከተለ የተሳለ ጎራዴውን ይዞ ደምስሮቻቸውን እየበጠሰ ወደ ቀጣዩ ዓለም ሸኛቸው። ኮይቶቦክ ፊት ደርሶ እስኪገድላቸው ድረስም በብርታትና ባልሸነፍ ባይነት ሲዋጋቸው ነበር። በስተመጨረሻም የሞንጎላውያኑ ህልውና ከሰመ። ድንጋጤ መላ ሰውነታቸውን ወረራቸው። ጉልበታቸው ተብረከረከ። ልባቸው በፍርሃት ተናጠ። ከጦርነቱ ሸሽተው መፈርጠጥም አማራጫቸው ሆነ። ሙስሊሞችም ተከተሏቸው። ባይሳን የምትባል ቦታ ደርሰውባቸውም ዳግም ወታደራዊ እርምጃን ወሰዱባቸው። በስተመጨረሻም በሁለቱ መሃል የተደረገው አይን ጃሉት ተብሎ የሚጠራው ትልቁ ጦርነት በሙስሊሞች አሸናፊነት ከተጠናቀቀ በኋላ ጀማሉዲን አቆሽ ከወታደሮቹ ጋር በመሆን አይን ጃሉትን ለቆ ሄደ። ከዚያም መስቀለኞችን ድል ለማድረግ ወደ እነርሱ አቀና። መስቀለኞች ከዚህ በፊት ከሞንጎላውያን ጋር በመተባበር ቃቁን የምትባል ቦታ ላይ የሙስሊሞችን ድንበር ተላልፈው ነበር። ለዚህ ነው ጀማሉዲን አቆሽ ጦርነት ከፍቶ ሊበቀላቸው የተንቀሳቀሰው። ያሉበት ቦታ እንደደረሰም ጊዜ ሳያጠፋ ጦርነት ከፈተ። ልክ እንደ ሞንጎላውያኑ ሁሉ እነርሱንም አርበደበዳቸው። በአላህ እርዳታም አሸነፋቸውና ሙስሊሞች ድልን እንዲጎናጸፉ አደረገ። ይህንንና መሰል የጀግንነት ገድሎችን ከፈጸመ በኋላ በ679ኛው ዓመተ ሂጅራ ይህችን ዱንያ ተሰናብቶ ወደ እውነተኛው ዓለም ተሻገረ። አሚር ጀማሉዲን አቆሽ ለሙስሊሞች ትልቅ ውለታን የዋለ ጀግና፣ ወታደሮቹን ወደ ድል የመራ ጥብቅ መሪ፣ ጦር ሜዳ ላይ ሽንፈትን አስተናግዶ የማያውቅ ልክ እንደ አንበሳ ጀግና የሆነ ታጋይ፣ ታሪኩ ወርቃማ በሆነ መዝገብ ላይ ከብርሃን በሆነ ብዕር ሊሰፍር የሚገባ ታላቅ ጀግና መሆኑን ብዙ የታሪክ ምሁራን ይመሰክራሉ። ልክ እንደዚህ ገድሎቻቸው ያልተነገረላቸው ታላላቅ ጀግኖች በታሪክ ታይተው አልፈዋል። ሆኖም ግን በብዙ ምክንያቶች ስማቸው ደብዝዞ ወይም ደግሞ ተደብቆ ስላለ ከትውልዱ ጋር ሳይተዋወቁ ቀርተዋል። ታሪካቸውን ማውጣትና ምርጥ ምሳሌ የሆኑ ዘንድ ያለፉበትን መንገድ ለትውልዱ ማሳየት የታሪክ ተመራማሪዎች ኃላፊነት ብቻ ሳይሆን እነርሱ ሕይወታቸውን፣ ደማቸውንና ሁሉ ነገራቸውን መስዋዕት ያደረጉለት እምነት ተከታይ የሆኑ ወጣቶችም ጭምር ነው። ወዳጆቼ፣ ያልሰማነው ሁሉ አልተከሰተም ማለት አይደለም። ያላየነው ሁሉ አላለፈም ማለት አይደለም። እኛ ከእውቀት ጥቂትን እንጂ አልተሰጠንም። የማናውቀው በዝቶ ምናውቀው ምን አለ? በሌላ ጊዜ ከሌላ ታሪክ ጋር እስከምንገናኝ ድረስ ሰላም ቆዩልን። ኸልዱን ቲዩብ